የምሕረት ደጆች ተከፍተውልኛል። እጅግም ለእኔ፣ እጅግም ለእኔ ተዘርግቶልኛል። የምሕረት ደጆች ተከፍተውልኛል። እጅግም ለእኔ ተዘርግቶ፣ ስለዚህ እገባለሁ፣ እገባለሁ ወደ አንተ እገባለሁ፣ እገባለሁ፣ እገባለሁ በምሕረት እገባለሁ፣ እገባለሁ፣ እገባለሁ ወደ አንተ እገባለሁ፣ እገባለሁ፣ እገባለሁ ወደ አንተ እገባለሁ። እልልታ ጭብጨባ ለጌታ። ሃሌሉያ፣ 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 ሃሌሉያ። ሰይ፣ ሰይ። ሃሌሉያ፣ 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 ሕይወቴን በእጅ፣ ሕይወቴን በእጁ የያዘው፣ መንገዴን የሚቀይሰው አምላኬ እሱ ብቻ ነው። እግዚአብሔር፣ እግዚአብሔር እሱ ብቻ ነው። ሕይወቴን ሰጥቼዋለሁ፣ ሰጥቼዋለሁ። መልሼ፣ መልሼ ከእጅ አልወስደውም። ከእንግዲህ፣ ከእንግዲህ ሕይወት የለኝ። ሕይወቴ፣ ሕይወቴ የሱ ብቻ። ሃሌሉያ፣ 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 ሃሌሉያ።
ኢየሱስ፣ ኢየሱስ፣ የዘላለም ንጉሥ ኢየሱስ፣ እንከን የለህ ቅዱስ ኢየሱስ፣ የማምለጫ ዓለቴ ኢየሱስ፣ ባንተ ነው፣ ባንተ ነው ዕረፍቴ ኢየሱስ፣ የዘላለም ንጉሥ ኢየሱስ፣ እንከን የለህ ቅዱስ ኢየሱስ፣ የማምለጫ ዓለቴ ኢየሱስ፣ ባንተ ነው፣ ባንተ ነው። አመልከዋለሁ፣ አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል ለኢየሱሴ። ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ፣ ኢየሱሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ፣ ኢየሱሴ፣ ኢየሱሴ አዳኝ ንጉሴ ቤዛ፣ ኢየሱሴ ቤዛ፣ ኢየሱሴ፣ ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ። ሃሌሉያ። ቸርነትን ላውራው፣ ቸርነትን ላውራው፣ ልናገረው እንጂ እንዴት እኖራለሁ ከምሕረትህ ውጪ? መዳኔም ባንተ ነው፣ ማምለጤም መትረፌ፣ ቁስሌም የባልልህ አንተን ተደግፌ። ሰልፍማ በዝቶ፣ ሰልፍማ በዝቶ እንዳልተጨነቅ ድምፅህን ስሰማ በቃልህ ላርፍ ሰላም ያንተው ነህ የዕረፍቴ ወዳጅ አላውቅም እኔ። ሰልፍማ በዝቶ፣ ሰልፍማ በዝቶ እንዳልተጨነቅ ድምፅህን ስሰማ በቃልህ ላርፍ ሰላም ያንተው ነህ የዕረፍቴ ምንጭ ወዳጅ አላውቅም እኔስ ካንተ ውጭ፣ ካንተ ውጭ ወዳጅ አላውቅም፣ ካንተ ውጭ አጋዥ አላውቅም። አልተውም፣ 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 አልተውም አምልኮ፣ በዋጋ የገዛኝ ኢየሱስ ነኝ እኮ። አልተውም፣ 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 አልተውም ዝማሬ፣ ይገባል በረደም ውስጤ እስከ ዛሬ። ወደ ቤት፣ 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 ወደ ቤት። አልተውም፣ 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 አልተውም አምልኮ፣ በዋጋ የገዛኝ ኢየሱስ ነኝ እኮ። አልተውም፣ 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 አልተውም ዝማሬ፣ ይኸው ይገባል በረደም ውስጤ እስከ ዛሬ። ወደ ቤት፣ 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 ወደ ፊት፣ ወደ ፊት፣ ወደ ፊት፣ ወደ ቤት፣ ወደ ቤት፣ ወደ ቤት፣ ወደ ቤት፣ ወደ ፊት፣ ወደ ቤት፣ ወደ ቤት፣ ወደ ቤት፣ ወደ ቤት፣ ወደ ቤት፣ ወደ ቤት።
ከጉዳዬ በላይ በላይ፣ ከጠላቴ በላይ በላይ፣ ከጭንቀቴ በላይ፣ ከበሽታ በላይ በላይ፣ ወደፊት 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 ወደፊት። እልልታ እልልታ እልልታ። ይፈውሳል፣ ይፈውሳል፣ እጁ ይፈውሳል። ሰው ያደርጋል፣ ሰው ያደርጋል፣ እጁን ሰው ያደርጋል፣ እጁ ይፈውሳል፣ ይፈውሳል፣ እጁ ይፈውሳል። ሰው ያደርጋል፣ ሰው ያደርጋል፣ እጁ ሰው ያደርጋል፣ እጁ። ይሄ ማነው? ይሄ የማነው? የማን እጅ? ይሄ የማነው? የማን እጅ? ይሄ የማነው? የማን እጅ? አዋጅ የሚሽር በአዋጅ። ይሄ የማነው? የማን ስራ? ይሄ የማነው? የማን ስራ? ይሄ የማነው? የማን ስራ? በምድረ በዳ የሚመራ። ስለዚህ ገባኝ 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 ገባኝ። በጭብጨባ ለጌታ። የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ። እልልታ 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 እልልታ። የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ ነው። ይሄ ማነው? ይሄ የማን ነው? የማን እጅ? ይሄ የማን ነው? የማን እጅ? ይሄ የማን ነው? የማን እጅ? አዋጅ የሚሽር በአዋጅ። ይሄ የማን ነው? የማን ስራ? ይሄ የማን ነው? የማን ስራ? ይሄ የማን ነው? የማን ስራ? በምድረ በዳ የሚመራ። ገባኝ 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 ገባኝ። የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ። በእልልታ በጭብጨባ ለጌታ። የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ፣ የጌታ ነው፣ የጌታ።
የጀመረው ስራ ከእግዚአብሔር ነው፣ የሚያስተጓጉለኝ እሱ ሰው አይደለም፣ ሰው አይደለም የተናገረ እግዚአብሔር ነው። ትበዛለህ ያለኝ ሰው አይደለም የተናገረ እግዚአብሔር፣ ሰው አይደለም የተናገረ እግዚአብሔር ነው። ትበዛለህ ያለኝ ሰው አይደለም የተናገረ እግዚአብሔር ነው። ተናግሮ ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ። ተናግሮ ማድረግ እሱ ከቻለ ልቤ በሱ ላይ ዛሬም ታመነ።
እግዚአብሔር የተባረከ ይሁን። እግዚአብሔር እጅግ አድርጌ አመሰግናለሁ። በጣም አጭር ቃል ነው የምናገረው ካለኝ ጊዜ አኳያ። ዛሬ የምናገርበት ክፍል የሚገኘው በፊልጵስ ምዕራፍ፣ ወደ ፊልጵስ ሰዎች ሐዋርያው ጳውሎስ የተናገረውን ይህንን ክፍል ነው የምናገረው። ምዕራፍ 1 ላይ ከቁጥር 27 ላይ ያለውን የእግዚአብሔር ቃል ነው የምናገረው። ቃሉ እንደዚህ ይላል። እስቲ ለጌታ ክብር፣ ብዙ ቁጭ ብለናልና ለጌታ ክብር እስቲ ቆመን እናንብበው። ሃሌሉያ! ጌታ ይባርካችሁ። የእግዚአብሔር ስም የተባረከ ይሁን። እንደዚህ የሚለው የእግዚአብሔር ቃል ይሄንን አነባለሁ። እንዲህ ይላል፣ ይሁን እንጂ መጥቼ ባያችሁ ወይም ደግሞ ብርቅ በአንድ ልብ ስለ ወንጌል ሃይማኖተኛ አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ዛሬ የምናገርበት ክፍል ለክርስቶስ ወንጌል እንደሚገባ ኑሩ የሚለውን አጭር ቃል ነው የምናገረው። ልጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በፊትህ አለንና እስካሁን ሰዓት ድረስ እየባረከን እግዚአብሔር ሆይ እዚህ ደርሰናል። አሁንም ደግሞ እግዚአብሔር ሆይ በቃልህ ደግሞ ልታስተምረን እግዚአብሔር ሆይ በፊትህ አለንና እኔን ተናጋሪውን እግዚአብሔር ሆይ በመንፈስ ቁጥጥር ውስጥ እንድታደርገኝ፣ መንፈስህ እንዲረዳኝ፣ ደግሞ የሚሰሙትን ደግሞ እግዚአብሔር በመንፈስ እንዲሰሙ፣ እግዚአብሔር ተናገረን እንዲሉ፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከተለያየ ሐሳብ ውስጥ ወጥተው እግዚአብሔር የዘላለም አምላክ ሆይ እነሆ በመንፈስ እግዚአብሔር ሆይ ይህንን ቃል እንዲሰሙ እንድትረዳቸው በጌታ በኢየሱስ ስም እጸልያለሁ። የትኛውም እግዚአብሔር የዘላለም አምላክ ሆይ የጠላት አሰራር ፈጽሞ እግዚአብሔር ከዙሪያችን እንዲመቱ እንዲለቁ በኢየሱስ ስም ጸለይኩ። ሁሉ ለአንተ ክብር ይሁን። እግዚአብሔር በዚህ ቦታ ስለተደረገው ስርዓት ሁሉ ጌታ ሆይ እጅግ አድርገን እናመሰግንሃለን። ለዘላለም ስም የተባረከ ይሁን። ከፍ በል፣ ማደሪያዎች ይባረኩ። አሜን። በጌታ በኢየሱስ ክርስቶስ ስም ጌታ ይባርካችሁ። ተቀመጡ። ክብር ለኢየሱስ ይሁን። ዛሬ የምነግራችሁ የምክር ቃል ነው። ክብር ለጌታ፣ የምክር ቃል ነው። ስለዚህ ምክር ያስፈልጋል። ስለዚህ መመካከር ደግሞ አስፈላጊ ነው ወገኖቼ፣ መመካከርን የመሰለ ነገር የለም። ስለዚህ ይህ ታላቁ የእግዚአብሔር ሰው ለነዚህ ለፊልጵስ ክርስቲያኖች በሁለተኛ የወንጌል ጉዞው የወለዳቸው፣ በሁለተኛው የወንጌል አገልግሎቱ ደግሞ ያገኛቸው እነዚህ የፊልጵስ ክርስቲያኖችን አጥብቆ የሚነግራቸው ነገር አለ። የሚያስፈልጋቸው ነገር ሁሉ ሰጥቷቸዋል። የሚያስፈልጋቸው ነገር ሁሉ ነግሯቸዋል። ምን እንደሚጠብቃቸውም ደግሞ ነግሯቸዋል። በጌታ ቤት በመኖራቸው የሚያገኙትን ትርፍ ነግሯቸዋል። ወገኖቼ፣ በእግዚአብሔር ቤት መኖር ትርፍ አለው። እስቲ እባካችሁ ንገሩት፣ ትርፍ አለ በሉት። አዎ፣ በእግዚአብሔር ቤት መኖር ትርፍ አለ። ወገኖቼ፣ ችግር ቢበዛ፣ መከራ ቢበዛ፣ ትርፉ ይበዛ፣ ትልቅ ነው። ክብር ለጌታ ይሁን። ከጌታ ጋር መሆን ትልቅ ክብር ነው። ትልቅ ትልቅ ነገር ነው። ዛሬ ወገኖቼ በዚህ ምድር ላይ ሆናችሁ ዛሬ እግዚአብሔር የሚናገረውን የእውነትን ቃል ወንጌልን የማትሰሙ ካልሆነ፣ እንደ ወንጌል እውነት የማትመላለሱ ከሆነ ትርፋችሁ ምንድን ነው? ወንጌል ለእኔና ለእናንተ ትርፋችን ነው። ወገኖቼ፣ የምናገኘው በዚህ ምድር ላይ የምታገኙት ነገር እሱ ሁለተኛ ነው። የመጀመሪያው ወንጌል ነው። ሐዋርያው በጣም አጥብቆ ይነግራቸዋል። በጣም አጥብቆ ያስተምራቸዋል፣ ይመክራቸዋል፣ ይመክራቸዋል። እኔ ከእናንተ ጋር እያለሁ ልክ እንደምታሳዩኝ act እንደምታደርጉ፣ እንደምትመላለሱ፣ እንደምታመልኩ፣ እግዚአብሔርን እንደምትፈሩ፣ ለእግዚአብሔር እንደምትሰጡ፣ እኔንም ልክ እንደምታከብሩ፣ እኔ ከእናንተ በራቅኩ ቁጥር፣ እኔ ከእናንተ ደግሞ በራቅኩ ጊዜ ልክ እኔ በነበርኩበት ጊዜ የምታሳዩትን የትኛውንም ስራ የትኛውንም ነገር እንድታደርጉ ብሎ የምክር ቃል ይነግራቸዋል። ዛሬ ስንቶቻችን እንደሆንን አናውቅም እንጂ እግዚአብሔር አብሮን እንዳለ የምናውቀው ስንቶቻችን እግዚአብሔር ከኛ ጋር እንዳለ እናውቃለን? እስቲ በእጃችሁ አሳዩ። በእውነት እግዚአብሔር ከእናንተ ጋር አለ? ዳዊት ሲናገር ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜም ነውና አልታወክም አለ። እግዚአብሔር ሁል ጊዜ የሚታይ አምላክ ነው። እንዳትሸወዱ። እግዚአብሔር አብሮሽ አለ። በምትወጣበት በምትገባበት ባሪያው ዳዊት ሲናገር ወደ ታች ብወርድ አንተ በዛ አለህ አለው። ወደ ላይ ብወጣ አንተ በዛ አለህ አለው። ከአንተ ወዴት እሰወራለሁ አለ። ዛሬ ከእግዚአብሔር የማትታዩ የሚመስላችሁ ሰዎች ካላችሁ ተመለሱ። እግዚአብሔር የማያየው ነገር ምንም ነገር የለም። እንዴ ምን አይነት ነገር ነው? እግዚአብሔር ሁሉን ያያል። እግዚአብሔር ሁሉን ይመለከታል። አንዲት እህት እያስተማርኳት በነበርኩበት ቦታ church ላይ ሁል ጊዜ እመክራታለሁ፣ ሁል ጊዜ እመክራታለሁ። ግን church አትመጣም። የምትገኘው በሌላ ቦታ ላይ ነው። በጣም ሰዎች ሲናገሩ ሰማሁ። እንደዚህ አለች፣ ከእግዚአብሔር የበለጠ ሰለሞንን ማየት አልፈልግም። ሰለሞንን ሳይ ነገር ሁሉ ይበላሽብኛል። በጣም ነው የምፈራው። ዛሬ ሰዎችን የምትፈሩ ወጥመድ ውስጥ አላችሁ። ሰዎች አይደለም መፈራት ያለበት፣ መፈራት ያለበት የሰራዊት ጌታ እግዚአብሔር ነው። ለምን? በሰማይ ያያል፣ እግዚአብሔር ያያል። አንተ ምን ነካህ? እግዚአብሔር ያያል። ምን ነካሽ? እግዚአብሔር ያያል። እግዚአብሔር ሐዋርያው ጳውሎስ ሲናገር ለእነዚህ ክርስቲያኖች አጥብቆ ይነግራቸዋል፣ እንዲህ ይላቸዋል፣ በክርስቶስ ወንጌል እንደሚገባ ኑሩ። ባካችሁን ከጎን ያለውን ሰው ኑር በሉት። ጌታ ይባረክ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ለዚህ ነው ሐዋርያው የሚናገረው። በጣም የሚገርመው እኔ ዛሬ ትንሽ የምናገረው ለክርስቶስ ወንጌል እንደሚገባችሁ ኑሩ። ወንጌል ዋ ወንጌል እኔና እናንተ እጅ መጥቶ ቀለለ። ወንጌል እኔና እናንተ እጅ መጥቶ ረከሰ። ወንጌል ዛሬም ከባድ ነው። ዛሬም ትልቅ ነው። ዛሬም አልተለወጠም፣ ሕያው ነው። ዛሬ ወገኖቼ ልንገራችሁ፣ ሐዋርያው በደንብ አጥብቆ የሚነግራቸው ለዚህ ለክርስቶስ ወንጌል ኑሩ። ወንጌል ተንከባሎ አልመጣም። እኔ እጅ ላይ ተንከባሎ አልመጣም፣ ተቀብየው እንጂ። ተቀብለነዋል። ወንጌል እስቲ የተቀበላችሁ ተቀብላችሁት ነው የመጣው። ተንከባሎ አላገኛችሁትም። እየቅብብሎሽ ዛሬ እኔና እናንተ ጋር ደርሷል። ይህን ወንጌል እንዴት ነው ያዝከው? እንዴት ነው የምትኖረው? ኑሮ ምን ይመስላል? ኑሮ ምን ይመስላል? ሰዎች ስለ አንተ ምን ይላሉ? ምን ይላሉ ሰዎች ስለ አንተ? ሚስት ምን ትላለች ስለ አንተ? ልጆች ምን ይሉሃል ስለ አንተ? ጎረቤቶች ምን ይሉሃል ስለ አንተ? ምን ይሉሃል? ዛሬ ምክር ቃል ነው። ልፈርድባችሁ ላስፈርድባችሁ አይደለም፣ ልመክራችሁ ነው ወገኖቼ። ጨፍረን ዘምረን ሰብከን የምንናፍቃትን እሷን የማናገኝ ካልሆነ ምን ያደርጋል? ሐዋርያው ሲናገር የሚገርም ነው የሚናገር፣ ወንጌልን ለሰው ሁሉ ሰብኬ አስተምሬ እኔ የተጣልኩ እየጎሸምኩ አስገዛዋለሁ። ዛሬ ልንገራችሁ፣ ይህ ዘመን ዝም በል ዝም በል በሉት። ለእኔና ለእናንተ ጠላት ወንድምህ አይደለም። ለእኔና ለእናንተ ጠላት ሰይጣን አይደለም። ለእኔና ለእናንተ ጠላት ራሳችን ነን። ለምን ብትሉ ወንጌል ያኖራል። በወንጌል ኑሩ፣ በወንጌል እንኑር። እኔ ይገርመኛል። ይህ ወንጌል ከዚህ ቦታ ላይ የሚለቀቀው የእግዚአብሔር ቃል፣ የእግዚአብሔር ወንጌል እጅግ የሚያስደንቅና እጅግ የሚገርም ወንጌል ነው። ዛሬ በዚህ ቃል በዚህ እውነት መኖር የማንችል ካልሆነ፣ ዛሬ ታላላቅ የእግዚአብሔር ሰዎች ከዚህ መድረክ ላይ የሚናገሩትን ይዘን የማንመላለስ ካልሆነ ወየውልን፣ ወየውልን፣ ወየውልን። አታስፈራራና አትበሉ። እኔ ካላስፈራራኋችሁ፣ እኔ ካላነቃኋችሁ ማን ይነቃችኋል? ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሐዋርያው የሚናገረው ይህንን ነው። ለዚህ ለወንጌል ኑሩ፣ ኑሩ። ልንገራችሁ፣ የምትኖሩት ኑሮ ለዚህ ብቻ አይሁን። ይኸውልህ፣ ሆድ የተዘጋጀው ለመብል ነው፣ እጅ ደግሞ ለማቀበል። ይሄ ሆድም ይጠፋሉ ይላል መጽሐፍ ቅዱስ። የእግዚአብሔርን ቃል የሚያደርጉ ግን ለዘላለም ይኖራሉ። ዛሬ የእግዚአብሔርን ቃል አድርገን የተጣልን ብንሆን ይሻለናል። ዛሬ እዚህ ምድር ከዛ ከዚህ ምድር ውጭ የትኛው ምድር ላይ ልትሄዱ? ምን ያድርገን እግዚአብሔር? ምን ያድርግ? እዚህ ምድር ላይ ወገኖች የማንኖር ካልሆነ ለወንጌል የት ምድር ላይ ልትኖር ነው? የት ምድር ላይ ነው? ምን ዛሬ እናገራለሁ። ጌታ ይባረክ። ስለዚህ ወንጌል ወገኖቼ በጣም እኔና እናንተ ሐዋርያው ለፊልጵስዩስ ሰዎች የሰጠው አባታዊ ምክር በወንጌል ጸንታችሁ ኑሩ ይላል። በወንጌል ጸንተን ጽናት፣ የወንጌል ጽናት፣ ተመቸ አልተመቸ፣ ኖረ አልኖረ፣ መከራ መጣ አልመጣ፣ ሆነ አልሆነ፣ ከወንጌል ጸንታችሁ ኑሩ። የሚያዋጣው ይሄ ነው። ምንም ሌላ ሐሳብን አትቀያይር። ሐሳባችሁን አትለዋውጡ። እነ ዳንኤል በምርኮ ዘመን ውስጥ እንኳን እያሉ፣ በእስር፣ በግርፋት፣ በተለያየ ነገር ውስጥ እያሉ ሐሳባቸውን አልቀየሩም። ከጎን ያለውን ሰው ሐሳብን አትቀይር በሉት። ባካችሁ ንገሩልኝ፣ በደንብ ንገሩልኝ። ንገሩ፣ ሐሳብ አትቀይር በሉት። አንዳንድ ሰዎች በተለያየ መንገድ ሐሳብ መቀየር መፎረሽ ይቻላል። በወንጌል ግን መፎረሽ አይቻልም። ሰማችሁ? አይቻልም። ስለዚህ በወንጌል ጸንታችሁ ኑሩ። ሌላ ወንጌል የለም። ጳውሎስ እኔ ከሰበኩላችሁ ወንጌል ሌላ የሚሰብክ ካለ ምን ይሁን ያለ? የተረገመ ይሁን። ከዚህ ወንጌል ውጪ ሌላ ወንጌል የለም። በዚህ ወንጌል ጸንታችሁ ኑሩ። ወንጌል ሕይወት ነው። ስለዚህ ሐዋርያው የሚናገረው ለዚህ ነው። የክርስቶስ ወንጌል ቃል የሚማርክ ሕይወት እንዲኖረን፣ የተቀደሰ ሕይወት እንዲኖረን ያስፈልጋል። ለወንጌል በወንጌል ውስጥ ነው። ለዚህ ወንጌል እኮ ትላልቅ የእግዚአብሔር ሰዎች መከራ አይተዋል። መከራ መከራ አይተዋል። እንደነ እስጢፋኖስ ያለ፣ እንደነ እስጢፋኖስ ያለ ሐሰተኛ ነቢያትን ወይም ደግሞ ታላላቅ የእግዚአብሔርን ሰዎችን የገሰጹ ሰዎችን ስለገሰጻቸው ጥርሳቸውን እያፏጩ ምን አደረጉት ይላል። ምንም ሳያዝኑለት ጥርሳቸውን እያፋጩ በድንጋይ እስከሚወግሩት ድረስ እንኳን ለወንጌል ያለውን ዓላማና ሐሳብ አልቀየረም። ዛሬ በተለያየ ነገር ችግራችሁ ሐሳባችሁ የምትቀይሩ አትቀይሩ። ጸንታችሁ በወንጌል ኑሩ። እነዚህ ሰዎች እስከ ሞት ድረስ እንኳን የታመነው ሆነው ወንጌልን ሳይቀይሩ ለተቀጣዩ ትውልድ አሳለፉ። ለእኔና ለእናንተ ሰጡ። ዛሬ የእግዚአብሔር ብሩካኖች፣ ዛሬ ልነግራችሁ የሚፈልገው ይሄ ነው። ዛሬ መልካም በወንጌል መልካም ስራ እንድንሰራ ታላላቅ የእግዚአብሔር ሰዎች እንደነ ያዕቆብ ያሉ ተመልከቱ፣ እንደነ ያዕቆብ ያለው፣ አየ፣ የዮሐንስ ወንድም ያዕቆብ ሐዋርያ ሥራ ምዕራፍ 12 ላይ ያለው ሁልጊዜም እንደምንሰማው እንደነዚህ ያሉ ሰዎች ለወንጌል ሲሉ አንገታቸውን እየተቆረጡ፣ እንደነ መጥመቁ ዮሐንስ ያሉ፣ የሄሮዶስ ሚስት ለልጇ ዘፈን ማሞቂያ ስትል የዮሐንስን ጭንቅላት አስቆርጣ የመጣች፣ ምንም ለወንጌል ሲል ስለገሰጸው ለወንጌል ሲል። ዛሬ ልንገራችሁ፣ የምትገስጹ ሰዎች፣ የምትመክሩ ሰዎች፣ እንደ እግዚአብሔር ቃል የምትናገሩ፣ እንደ እግዚአብሔር ቃል የምትመክሩ ሰዎች፣ እንደ እግዚአብሔር ቃል የምትመሩ ሰዎች፣ ዛሬ የሰራዊት ጌታ እግዚአብሔር ከእናንተ ጋር ነው። አትፍሩ። ቁሙ በወንጌል፣ ጽኑ በወንጌል። ወንጌል አይለወጥም። የሚለውጥ በሆነ እኔ እለወጥ ነበር። አይለወጥም። ምንም ወንጌል እንደኔው እዚህ ውስጥ ካላችሁት እንደኔው ወንጌል የተስማማው ሰው ያለ አይመስለኝም። ምን አገባኝ እኔ፣ እኔ ነኝ ያልኩት ለራሴ። እንደኔ ወንጌል የተመቸው ሰው የለም። ወንጌል ያኖራል። ወንጌል ያኖራል። ወገኖቼ፣ ወንጌል ያኖራል። ዛሬ በወንጌል ራሳችሁን ስጡ፣ ጽኑ፣ ቁሙ፣ በርቱ፣ ንቁ፣ ተደራጁ በወንጌል። ክብር ለጌታ ይሁን። ስለዚህ ሐዋርያው የሚናገረው ይሄንን ነው። ሐዋርያው ጴጥሮስም ሲናገር በጣም ይገርመኛል። ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንደዚህ የእግዚአብሔር ሐሳብ ነው ይላል። በጎ እያደረግን በወንጌል ጸንተን በጎ እያደረግን መልካም ነገር እያደረግን እንድንኖር ይሄ የእግዚአብሔር ፍቃድ ነው፣ የእግዚአብሔር ሐሳብ ነው። ስለዚህ ሐዋርያው ሲናገር በኤፌሶን ምዕራፍ 4 ላይ ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ወንድሞቼ ሆይ በተጠራችሁበት መጠራት እንደሚገባችሁ ተመላለሱ። እንደሚገባችሁ። የጠራን ታማኝ ነው ወገኖቼ፣ የጠራኝ ቅዱሱ እግዚአብሔር ነው። እንደሚገባ ተመላለሱ። እንደማይገባ አይደለም፣ እንደሚገባ፣ እንደሚገባ ተመላለሱ። እንደሚገባ ተመላለሱ። እንደሚገባ። በጣም አንታይም የምትሉ ጨለማ ውስጥ ብንሆን እኛ እንታያለን። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 24 አካባቢ ላይ ምንድን ነው የሚለው? ልክ ዮሐንስ ወንጌል ላይ ባለፈው ዶክተር ሲያስተምረን ነበረ። ልክ እና ዮሐንስ ወንጌል ምዕራፍ 9 ላይ ስለዛ እውር ሲናገር እኔ የዓለም ብርሃን ነኝ አለ። ቀን ሳለ የላከኝን ስራ መስራት ይገባኛል። ለምን ቀን ሳለ? ስለዚህ እኔ የዓለም ብርሃን ነኝ አለ። ያንኑ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 24 አካባቢ ምን አለ? እናንተ የዓለም ምንድን ናችሁ አለ? ብርሃን። ብርሃን ናችሁ። የትም ብትሄድ አታመልጥም። እንደው ከመዓት ሰው የምትታየው አንተ ነህ። ከመዓት ሰው ምንም ብታደርግ፣ ምንም ብታደርግ ይኸውልህ ልክ ትታያለህ። ዛሬ አልታየም የምትሉ ካላችሁ ትታያላችሁ። ጨብጠውና ትታያለህ በሉት። ጌታ ይባረክ። አዎ፣ ጌታ ይባረክ። አዎ፣ ሁላችሁም እየሳቃችሁ ነው። ድገሙና እስቲ ትታያለህ በሉት። ክብር ለጌታ ይሁን። ትታያላችሁ፣ ትታያላችሁ፣ ይኸውላችሁ ትታያላችሁ። ልክ ተመልከቱ፣ ጌታ ኢየሱስ ክርስቶስ ሲናገር በተራራ ላይ ያለች ቤት ልትሰወር ትችላለች አለ። አትችልም። ልክ እናንተም እንደዚህ ደግሞ ይኸውላችሁ ይሄ ብርሃን ደግሞ የሚያሳይ ከነምኑ እንደሆነ አለ፣ ከነስራህ። ስለዚህ ስለምትታይ ወገኖቼ፣ ስለምትታይ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ስለዚህ በጎን እያደረጋችሁ በማያውቁት በሞኞች ዘንድ በቃ እግዚአብሔርን እነዚህ ሰዎች እንዲያውቁ፣ እግዚአብሔርን አውቀው ደግሞ ጌታን እንዲያከብሩ በአሕዛብ መካከል እንኳን ስንኖር ኑሯችን መልካም ይሁን፣ በጣም መልካም ሊሆን ይገባል። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ብዙዎች ለዚህ ወንጌል በመኖር የሚፈለግባቸውን አድርገው አልፈዋል። ብዙዎች ለዚህ ወንጌል፣ ለወንጌል የሚፈልግባቸውን አድርገው አልፈዋል። አንዳንዶች በጣም ይገርማል። አንዳንዶች ድምፅ ሆነው አልፈዋል። ድምፅ ሆነው አልፈዋል። አንዳንዶች ድምፅ ሆነው አልፈዋል። ይሄ ማን ነው ድምፅ የሆነው? ዮሐንስ መጥመቁ ዮሐንስ በምድረ በዳ የሚጮህ ምን ድምፅ ድምፅ ተብሎ ይህንን ወንጌልን፣ እውነተኛ ወንጌልን በማወጅ፣ እውነተኛ ወንጌልን በመናገር ምን አድርጓል? ድምፅ በሆኖ አልፏል። ዛሬስ እኔና እናንተ የወንጌል ድምፅ ነን ወይስ የሰዎች ድምፅ ነን? የማ ድምፅ ነህ? እስቲ ከጎን ያለውን ሰው የማ ድምፅ ነህ በሉ እስቲ። ዛሬ ልንገራችሁ፣ የወንጌል ድምፅ ሰዎችን እግዚአብሔር ይፈልጋል። እህቴ አንቺ የወንጌል ድምፅ ሆነሽ እለፊ። ይሄ ሰው እኮ ማንም አያየውም። በምድረ በዳ ነው ያለው። በምድረ በዳ ላይ እየጮኸ እየሄደ ድምፅ ነው። ዛሬ ፓስተሩም ባያይህ፣ መሪውም ባያይህ፣ በአካባቢህ በመንደርህ ድምፁን የሚያይ አለ። ክብር ለኢየሱስ ይሁን። ስለዚህ አንዳንዶች ድምፅ ሆነው አልፈዋል። ሌሎችም ደግሞ በወንጌል አናፍርም ብለው አልፈዋል። ዛሬ ወንጌል የሚያሳፍራችሁ አላችሁ። እዚህ አሉ። ልክ አንዳንዶች፣ እኔ አንድ ጓደኛ ነበረኝ። ስለዚህ እኔ የቅርብ ጓደኛ አለም፣ ግን በጣም የምናውቀው ልጅ ነው። በጣም የሚገርማል። የአንዳንድ ሰው ባህሪ የሚገርም ነው። የአንዳንድ ሰው ባህሪ፣ እኔ ባህሪ ነው። እኛ የተጠራነው የክርስቶስን ባህሪ ለመካፈል ነው። አንዳንድ ሰው ባህሪ ነው የምትሉ እሱ ባህሪ የክርስቶስ ባህሪ አይደለም። ተጠርተናል፣ የክርስቶስ ባህሪን ተካፋዮች ነን። ስለዚህ ልክ ጌታን እኛን ሲያይ ቁጭ እኛ ፓስተሮችን ይመስላል። እኛን ሲያይ ፓስተሮችን ይመስላል። ልክ act የሚያደርገው በቃ ከሚወጣው ልክ ደግሞ ሙስሊሞችን ሳይ ሙስሊሞችን፣ ኦርቶዶክሶችን ሳይ ልክ ኦርቶዶክሶችን፣ በቃ ይሄ የማስመሰል ህይወት በጌታ በኢየሱስ ስም ከእኔና ከእናንተ ህይወት ይወገድ። አሜን በሉ እባካችሁን። አዎ፣ ማስመሰል ህይወት፣ የማስመሰል ህይወት ግን ሐዋርያው ሲናገር ይሄ ሆኖ አልፏል። በወንጌል አላፍርም። ዛሬ በወንጌል የሚያሳፍራችሁ፣ በመስሪያ ቤት ጴንጤ መሆንህ ወይም ደግሞ በመስሪያ ቤት በመጸለይህ፣ ወንጌል በመናገር የሚያሳፍርህ ካሉ ከሆነ ናና ፓስተሩ ይጸልይልሃል። እኔ ልንገራችሁ፣ ዛሬ በወንጌል የምታፍሩ፣ ክርስቶስ እንኳን በእኔ አላፈረም። ክርስቶስ እንኳን ባንቺ አላፈረም። ስንት የሚታፈርብን ሰዎች ነው። እውነት አይደለም? የሚታፈርብን ሰዎች እንኳን እግዚአብሔር አለ ሰዎች የሚያፍሩብን፣ ወይ አንቺ ወይ አንተ የምንባል ሰዎች ክርስቶስ ኢየሱስ ያ ሳያፍርብን ልጆቹ አደረገን። ሳያፍርብን መጠቀሚያ አደረገ። ዛሬ በወንጌል የምታፍሩ እነዚህ ሰዎች በወንጌል አናፍርም ብለው ወንጌልን አስከብረው አለፉ። ዛሬ ወገኖቼ አማኝ በመሆናችሁ የምታፍሩ ሰዎች አላችሁ። ክርስቲያን ነን ጴንጤ ነው በማለት የምታፍሩ ሰዎች አላችሁ። አረ ይወቁላችሁ፣ ይወቁላችሁ። እባክህን ጨብጡትና ጴንጤ መሆንንም አገር ይወቅልህ በሉት። ሀገሩ ነው አትበሉ፣ ሀገሩ አትበሉ። እኛ ከሀገር በላይ ልንኖር እግዚአብሔር ጠርቶናል። ዝም ብላችሁ ይሄ ነው እንደዚህ ራሳችሁን አትገድቡ። እኔና እናንተ ከግድብ ውጭ ነው መኖር የምንችለው። ምክንያቱም የጠራን እግዚአብሔር ትልቅ አምላክ ነው። የጠራሽ እግዚአብሔር የታመነ አምላክ ነው። ሊያዋርድሽ አይደለም፣ ከፍ ሊያደርግሽ ነው። ከፍ ሊያደርግህ እግዚአብሔር ጠርቶሃል። ሊያዋርድህ አልጠራህም፣ ከፍ ሊያደርግህ ጠርቶሃል። ክብር ለጌታ ይሁን። ስለዚህ በወንጌል አናፍርም ብለው እነ ሐዋርያው ጳውሎስ ይሄንን ተናግረው አልፈዋል። ያውቁታል፣ አይሁዶች ያውቁታል፣ የጳውሎስን ስራ ያውቁታል፣ ምን እንደሚያደርግ ያውቁታል። No አለ፣ ከዛኛው ክብር ይልቅ ይሄኛው ክብር ይበልጣል። ዛሬ ወገኖች እናንተ ክብር ነው ከምትሉት ይልቅ የእግዚአብሔር ክብር ይበልጣል። ይሄ የወንጌል ክብር ይበልጣል። በዚህ ወንጌል ኑሩ። ወንጌል ይሄ ነው። ክብር ለጌታ ይሁን። ሌሎች ደግሞ ወገኖቼ፣ ሌሎች ደግሞ ክብራቸውና ወርቃቸውን ጥለው፣ ክብራቸውና ወርቃቸውን ሳያሳዩ ወርቅ ክርስቶስ ኢየሱስ ክብርና ወርቅ እንደሆነ አሳይተው አልፈዋል። ክብር ለጌታ ይሁን። ዛሬ ክብራችሁን የምታሳዩ፣ ወርቃችሁን ብራችሁን የምታሳዩ፣ ዝም በል። ብርና ወርቅ ኢየሱስ ነው።
ከኢየሱስ በላይ ብር ማን ነው? ከኢየሱስ በላይ ወርቅ ማን ነው? እሱ ከሁሉ በላይ ነው። እሱን ያላከበርክ፣ እሱን ያላነገስክ፣ እሱን ያላሳየህ ማንን ታሳያለህ? እነዚህ የቀደሙት ሐዋርያቶች ብራቸውን፣ ወርቃቸውን፣ እውቀታቸውን፣ ችሎታቸውን፣ ዘራቸውን ሳያሳዩ ክርስቶስ ኢየሱስን አሳይተው አልፈዋል። ዛሬ ልንገርህ፣ ዘርህን አታሳይ፣ ያለህን ነገር አታሳይ፣ ያለህን ነገር አታውራ፣ ባለህ ነገር አትመካ፣ ባለህ ነገር ተስፋ አታድርግ። ዛሬ ልንገራችሁ፣ ባላችሁ ነገር ሳይሆን ወገኖቼ፣ ሊመጣ ባለው በክርስቶስ ኢየሱስ ተስፋ አድርጉ። እሱን አድርጉ። ይሄ ተስፋ የምናደርገው፣ የዚህ ምድር ተስፋ የምናደርገው ለጊዜያዊ ነው፣ ጠፊ ነው፣ ቀሪ ነው። ለዘላለም የሚኖረውን፣ ለዘላለም የተሰጠንን ያንን እግዚአብሔርን ተስፋ ማድረግ ይገባናል። ተስፋሽ ማን ነው? ማን ነው ተስፋ? እነዚህ ሰዎች በሐዋርያ ሥራ ምዕራፍ 3 ላይ ታያላችሁ። ያዕቆብና ዮሐንስ ወደ ጸሎት ሲገቡ ልክ በዛ በቤተ መቅደሱ ደጅ ላይ ሲለምን የነበረው ያ ሽባን ሰው ልክ ብር እንደሚሰጡት ትኩር ብሎ ሲመለከት እንዲህ አሉ፣ ስማ አሉት፣ እኛ ብርና ወርቅ የለንም። እኛ ብርና ወርቅ የለንም። እኛ ጋር ብርና ወርቅ የለንም። ያለን ከብርና ከወርቅ የሚበልጥ ማን ነው? ኢየሱስ። እባክህ ኢየሱስ አለ። እስቲ ኢየሱስ አለ በሉ እስቲ። እባካችሁ ጨብጡትና ኢየሱስ አለ በሉ፣ ንገሩት እባካችሁ። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። ከብርና ከወርቅ የሚበልጥ የእግዚአብሔር ልጅ ኢየሱስ ክርስቶስ አለን። ስለዚህ ክብር ለጌታ ይሁን። ስለዚህ ይሄን የብር በቃ ይሄን እንሰጥሃለን ሲሉት በጣም የሚገርም ነው። ብድግ አደረጉት ይላል። ስለዚህ እንደዚህ ክርስቶስ ኢየሱስን እያሳወቁ ይኸውላችሁ በብርና በወርቅ የሚመኩትን ዜሮ እያደረጉ፣ ዛሬ ልንገራችሁ፣ በእነዚህ የምትመኩ ሰዎች ካላችሁ አላውቅም፣ ግን እዚህ ኦስተን እዚህ ወንጌላዊ ቤተክርስቲያን በዚህ ባለችው እንዲህ አይነት ሰዎች እንደሌላችሁ አስባለሁ። ግን ሾልኮ የገባ ሀሳብ ካለ ዛሬ ልቀቁ፣ ልቀቁ። ክብር ለጌታ ይሁን። መቼም እኛ ካለፉት አንበልጥም። ክብር ለኢየሱስ ይሁን። እነዚህ ሰዎች እንደዚህ ካደረጉ እኔና እናንተ ምን ክብር አለ? ክብራችን ኢየሱስ ነው። ሃሌሉያ! ክብራችን ኢየሱስ ነው። የእግዚአብሔር ስም የተባረከ ይሁን። ሌላ ይሄ ብቻ አይደለም፣ ያላቸውን ሁሉ እያመጡ ነበር ለወንጌል የሚኖሩት። ያላቸውን በሙሉ፣ ያላቸውን በሙሉ እያመጡ ከሐዋርያት እግር ስር እያስቀመጡ ታውቃላችሁ ያለው ዛሬ እነ ቅድስት እነ ወንድዬ መቼም እግዚአብሔር ከሰጣቸው ነገር አምጥተው ኑ ብሉ እያሉን ነው። እንዲህ አይነት ህብረት፣ እንዲህ አይነት ነገር በጣም የሚገርም ነገር ነው። በሐዋርያት ዘመን ይሄ ነበረ የነበረው። ምን አይነት ነበር? ያመጡትን በሙሉ ያላቸው ደግሞ በጣም የሚገርም መሬታቸውን እንኳን እየሸጡ። ዛሬ እኔና እናንተ ለምንሰጠው አስራት እንል የለ፣ ቆይ እመጣለሁ። ስለዚህ ሃሌሉያ። ስለዚህ ወገኖች ልንገራችሁ ዛሬ ሃሌሉያ፣ በእውነት እግዚአብሔር ልኮኛል። ዛሬ ምክር ነው የምነግራችሁ። ዛሬ ይኸውላችሁ ከሚሮጡ ጋር እንሩጥ፣ ከሚሄዱ ጋር እንሂድ። ክብር ለኢየሱስ ይሁን። ይሄ ሲሆን ትልቅ ክብር እናገኛለን። ክብር ለኢየሱስ። በጣም የሚገርማችሁ ነገር ይሄን ነው። እነዚህ ሰዎች ያላቸውን በሐዋርያት ሥራ ምዕራፍ 4 47 ላይ፣ 33፣ 37 ላይ ማየት ትችላላችሁ። ያ በቃ በዛ ዘመን በቃ እንደዚህ ነበር። አልፈው ለወንጌል ኖረው አኑረው አልፈዋል። ዛሬ እኮ ብዙዎች አኗኗሪ ነን፣ ነዋሪዎች አይደለንም። አኗኗሪ በቤተ ክርስቲያን ሞልቷል። ዛሬ አኗኗሪ አይደለም፣ ከዛሬ ጀምሮ ነዋሪ ሁኑ፣ ነዋሪ ሁኑ። ክብር ለጌታ። ገባችሁ አማርኛ? ነዋሪ ሁኑ። ሰዎች ጎረቤቶቻችሁ ወደ ጌታ ወደ አምልኮ ቤት ሲመጣ ግር ብለን አይደለም። ዛሬ ከጌታ ለመቀበል ኑ። ፓስተር ምን ይለናል ብላችሁ የምትመጡ ካላችሁ በኪሳራ አላችሁ። ዛሬ ግን ከፓስተሩ የሚነገረውን ቃል ለመውሰድ ነው የምመጣው ብላችሁ ካላችሁ ታተርፋላችሁ። ዛሬ ለትርፍ ኑ፣ ለኪሳራ አትምጡ። ለትርፍ ኑ። አንድ ነጋዴ ገበያ ላይ ሲውል ካላተረፈ ሲቆጭ ነው የሚውለው። ዛሬ እኛ እዚህ መጥተን አትርፈን የማንሄድ ካልሆነ ምን ይጠቅመናል? ምን ይጠቅማችኋል? አትርፋችሁ ለመምጣት ኑ። አትርፋችሁ ለመሄድ ወገኖቼ አትርፋችሁ ለመሄድ መምጣት እንዳለባችሁ ይሄንን አሳስባለሁ። ስለዚህ ወገኖቼ እነዚህ ሰዎች እንደዚህ አድርገው ካለፉ ሐዋርያው ጳውሎስ ለጢሞቴዎስ የተናገረውን ክፍል ላንብብና ከዛ አንድ ሁለት ነገር ልበላችሁና ልጨርስ። ክብር ለኢየሱስ ይሁን። በአንደኛ ጢሞቴዎስ ላይ ምዕራፍ አንደኛ ጢሞቴዎስ ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ፣ ኖ፣ አንደኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይናገራል። አሁንም ይሄን ክፍል የሚናገረው ሐዋርያው ጳውሎስ ነው። እንደዚህ ይላል፣ ፈጥኜ ወደ እናንተ እንደምመጣ ተስፋ አድርጌ ይህንን እጽፍላችኋለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቁ ዘንድ እጽፍላችኋለሁ። ቤቱ የእውነት አምድ መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው ይላል። ሐዋርያው ጳውሎስ ነው አሁንም ይሄንን ለጢሞቴዎስ የሚናገረው። ሲመክረው፣ ለዚህ ለመንፈሳዊ ልጁ ሲነግረው እንደዚህ ይላል፣ ልጄ ብዘገይ እንኳን በእግዚአብሔር ቤት እንዴት እንደምትኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ዛሬ በእግዚአብሔር ቤት እንዴት እንኑር? እንዴት እንመላለስ? እንዴት እንኑር? ወገኖቼ ልንኖርበት የተሰጠን መጽሐፍ ቅዱሳዊ መመሪያ አለ። ዛሬ በእግዚአብሔር ቤት እንዴት ነው መኖር የሚገባን? ሐዋርያው ሲናገር እንዴት እንደምትኖር፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ታውቅ ዘንድ ወገኖቼ፣ ቤቱ የእውነት አምድ የክርስቶስ ቤተ ክርስቲያን ነው። ስለዚህ እውነት ነው። እንዴት እንደምትመላለስ ጌታ ያውቃል ማለቱ ነው። ስለዚህ እኔ ግን እጽፍልሃለሁ። እንዴት እንመላለስ? እንዴት ነው አንደኛ እንዴት እንመላለስ? በፍቅር እንመላለስ። በፍቅር ወገኖቼ፣ በፍቅር። ምን ሺህ ዓመት አንኖር፣ ሺህ ዓመት አንኖር፣ ሺህ ዓመት አትኖር። መቼም የዚህ ቤት ደንብ ህጉ 110 ነው። ምን ነው የሳቃችሁ ብቻ 110 ደርሳላችሁ። ግን ያላችሁ ግን ለነገሩ እንዴት እንኑር? በእግዚአብሔር ቤት እንዴት እንኑር? በዚህ በቀረ ዘመን እንዴት ትኖራለህ? እንዴት እንኑር? እንዴት እንኑር? ባካችሁን እንዴት እንኑር? በፍቅር እንኑር። እንዴት እያለ ግን በፍቅር መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 1:2 ላይ ሲናገር እንደዚህ ብሎ ይናገራል። ይሄን ላንብብላችሁ። ኤፌሶን ምዕራፍ 1 ላይ፣ ጌታ ይባረክ። የእግዚአብሔር ስም ለዘላለም የተባረከ ይሁን። በኤፌሶን ምዕራፍ 5 ላይ፣ ይቅርታ፣ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል። ደግሜ ላንብበው፣ በደንብ ስሙኝ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። አንደኛ በእግዚአብሔር ቤት መኖር በምንድን ነው? በፍቅር። ክብር ለጌታ ይሁን። እኔ ሁላችሁንም እወዳችኋለሁ። ደግሞ እዚህ ጋር ስሰብክ ደግሞ ሁሉን ሰው አላስደስትም። ሁሉንም ሰው አላስደስትም። ብትደሰቱልኝ ደስ ይለኛል። አንዳንዱ እንዴት ያደርገዋል? ምን ማለቱ ነው? ምንም ማለት አይደለም። ይሄ ነው የምናገረው። ቋጭ ላይ ያልኩት ይኸው ይሄ መጽሐፍ አላጣቀሱ ያን አላጣቀስኩ እንደወረደች የወረደ ቡና ታውቃላችሁ? እንደዛ እንደምንም አያደርገኝም። ክብር ለጌታ ይሁን። ሃሌሉያ። የእግዚአብሔር ስም። በፍቅር ልትመላለሱ ይገባል። አንቺ ከአንቺ ጋር፣ አንተ ከአንተ ጋር በፍቅር ልንመላለስ ይገባል። ፍቅር ባለበት በዛ ቦታ ላይ ወገኖች ትልቅ በረከት አለ። ዛሬ ከፍቅር እንዳትጎሉ፣ ከፍቅር እንዳትጎድሉ፣ ከፍቅር እንዳትወጡ መጽሐፍ ይለምነናል፣ መጽሐፍ ይደነግገናል። እንዴት እንኑር? በፍቅር። ወገኖች፣ የፍቅር ዕዳ እንዳይኖርባችሁ ነግሬያችኋለሁ።
የፍቅር ዕዳ እንዳይኖርባችሁ በፍቅር ተመላለሱ፣ በፍቅር ኑሩ፣ ፍቅርን ተከታተሉት። ሐዋርያው የሚናገረው ይሄ ነው። በጣም የሚገርመው ነገር ይሄ ነው። መጽሐፍ ሲነግረኝ ይሄ ክፍል ሳነበው በጣም ይገርመኛል። እኔ ይሄ ዮሐንስ 4:8 ላይ ፍቅር የሌለው እግዚአብሔር ምን አያደርግም? አያውቅም። በጣም የሚገርማችሁ ነገር ፍቅር የሌለው እግዚአብሔርን አያውቅም። ፍቅር ማን ነው? እግዚአብሔር። በጣም የሚገርመው ነገር በጣም ሁልጊዜ የምፈራው ቃል ነው ይሄ። በጣም የምፈራው ቃል በቃ ፍቅር የሌለው እግዚአብሔር ምን አያደርግም? አያውቅም። ምን ማለት ነው? ይሄ ሰውዬ በጨለማ ነው ያለው ማለት ነው። እቺ ሴት በጨለማ ውስጥ ነው ያለችው ማለት ነው። አረ የሰራዊት ጌታ እግዚአብሔር ከጨለማ ያድነን። ስለዚህ በፍቅር ተመላለሱ። በፍቅር፣ ፍቅር፣ ፍቅር። እስቲ ከጎን ያለውን ሰው እግዚአብሔር ደስ ይበለው፣ ሰይጣን አናቱ ይወጋ፣ እወድሃለሁ ብሎ አጠገብ ያለውን ሰው እንደው። አዎ፣ ክብር ለጌታ ይሁን። ተጨባበጡ። በጣም ጌታ ይባረክ። የፍቅራችን ጠላት ሰይጣን ነው። አሁንም ደግሜ እላለሁ፣ አናቱ ይወጋ። እንደረገምኩት እንደወጋሁት ነው። አያስቆመኝም። መከራ አያስቆመኝም። እሱን ከመቃወም ምንም፣ ክብር ለጌታ፣ አያስቆመኝም። ክብር ለኢየሱስ ይሁን። ብርቱ የሆነው እሱ ከኔ ጋር አለ፣ ከአንቺ ጋር አለ፣ ከአንተ ጋር አለ። ስለዚህ ወገኖቼ በፍቅር መመላለስ ያስፈልገናል። ሌላው ሁለተኛው እንዴት እንኑር? በይቅርታ መኖር ያስፈልጋል። በይቅርታ መጽሐፍ ሲናገር በማርቆስ 11:25 ላይ እንደዚህ ይላል፣ ለጸሎት በቆማችሁ ጊዜ በሰማያት ያለውን አባታችሁን ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር ተባባሉ። እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ሁሉ ይቅር አይላችሁም። እዝጎ። መዘመር ይቻላል፣ ይቻላል። መስበክ ይቻላል፣ ይቻላል። ግን ዛሬ ይቅር ጌታ ኢየሱስ ክርስቶስ የተናገረው ነገር በጣም ደስ ይለኛል። በጣም በዚህ በማቴዎስ ምዕራፍ 5 ላይ የተናገረው ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ላይ ቁጥር 23 24 ላይ ነው ሲናገር፣ መባህን ወደ መባው መስዋዕት ከማድረግ በፊት መባህን ቁጭ አድርግ፣ አልፈልግም። ቁጭ ቁጭ አድርግና ሂድና ከወንድም ጋር ምን በል። ዛሬ ምን እንስማማ አይሻልም? አይሻልም? ዛሬ እኮ እንስማማ፣ ይቅርታ፣ ፍቅር እየተባለ አልሰማችሁ? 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 እስቲ የሰማችሁ ዛሬ ፍቅር ይቅርታ እየተባለ ነው። ዛሬ ፍቅርና ይቅርታ በኢየሱስ ስም ቤተክርስቲያናችን ይሙላ፣ ይሙላ። ክብር ለጌታ ይሁን። ስንት ዓመት ትኖራለህ? እንዲሁ በቂም በቀል አትመላለስ። በቂም በቀል አትሂድ፣ አትውጣ፣ አትግባ፣ አትግቢ። ዛሬ በጎን ያለውን ወንድም ይቅር በል። በቅርብ ያለሽውን ይቅር ተባባሉ። ባልና ሚስቶች ይቅር ተባባሉ። ጓደኛሞች ይቅር ተባባሉ። አብራችሁ ያለ ያሳለፋችሁ ይቅር ተባባሉ። ይህ የኔ ቃል አይደለም፣ ወንጌል ነው። ወንጌል ነው። ዛሬ በይቅርታ ልንመላለስ ይገባል። ጌታ ይባረክ። በይቅርታ ልንመላለስ ይገባል። ሌላው ወገኖች አልሄድም ካለኝ ሰዓት፣ ፓስተር አንድ 10 ደቂቃ እሺ። ሌላው እንዴት እንመላለስ? በመስጠት፣ በመስጠት እንመላለስ። ምን በማድረግ? በመስጠት፣ በመስጠት እንመላለስ። ምን በመስጠት? እንዴ መጽሐፋችን ስጡ ተብሎ የለ እ? ዛሬ በመስጠት፣ በመስጠት እንመላለስ ወገኖች። በእግዚአብሔር ቤት ዛሬ ወገኖች የእግዚአብሔርን ቤት ለመስራት፣ የእግዚአብሔርን ቤት የወንጌልን ስራ ለማሮጥ ምን መባል? በመስጠት፣ በመስጠት መመላለስ ያስፈልጋል። እስቲ አሜን በሉ እስቲ። እስቲ ድገሙና አሜን በሉ እስቲ። ጌታ ይባረክ። አሃ፣ በመስጠት መስጠት አስፈላጊ እንደሆነ መጽሐፋችን በደንብ ይነግረናል። ስጡ፣ ስጡ። ዛሬ ለእናንተ ሰዎች እንዲህ እንድታደርጉ እናገራለሁ። ስጡ፣ ስጡ፣ ይሰጣችኋል። ዛሬ እዚህ ምድር ላይ የማንሰጥ ካልሆነ የት ምድር ላይ ልትሰጥ ነው?
ምንም እንደሆነ ከልክ አያልፍም፣ ከልክ አያልፍም። ንገሩ ከጎን ያሉት ከልክ አያልፍም። ከልክ ምንም። ዛሬ የእግዚአብሔርን ቤት አስራት የምትበሉ ልንገራችሁ፣ እኔ ዛሬ እሱ ልናገር ነው። ቅድም ዝም ያልኩት መጽሐፍ ሲናገር እንደዚህ ይላል፣ መስጠት እንዳለብን ወንጌል ሲናገር በሚልክያስ 3 ላይ አውጡና ይኸው አንብቡት። ሚልክያስ 3 ከ7 ጀምሮ እስከ 16 ይኸው መጽሐፍ ይነግረናል። ይህን ክፍል ላንብብላችሁ። አንዳንድ ሰዎች የጠየቁኝ አሉና ትምህርት ላይም ሳስተምራቸው ነግረው ጠይቀውኛልና ነግሬያቸዋለሁ። አንዳንድ ጊዜ ሰዎች ያሉትን እንኳን አራቱን እንኳን ስጦታ የምንሰጣቸውን አያውቁም። ይኸውልህ አስራት ልዩ ነው፣ ስጦታ ልዩ ነው፣ ብኩራት ልዩ ነው፣ ምጽዋት ልዩ ነው። አንዳንድ ሰው አሁን ለህንፃ ስራ ለገባነው ቃል ለህንፃ ስራ ስለሰጠን አስራት የማትሰጡ፣ አስራት የእናንተ አይደለም። ምን ነው ዝም አላችሁ? ምን አኮረፋችሁ? ብታኮርፉም አልተው። አስራት የእናንተ አይደለም። አስራት ክፈሉ፣ አስራት ስጡ። ክብር ለጌታ ይሁን። አንዳንድ ሰዎች እንዲህ ይላሉ፣ እዚህ አልሰማሁም፣ እዚህ የማውቀው ነገር የለም። በነበርኩበት ቦታ ላይ ለምን ብዬ ነው አስራት የምሰጠው ይላሉ። አንዳንድ ለምን ብዬ ነው አንተ ከረባትን ልታደርግበት፣ ካፌ ላይ ልትቀመጥበት፣ አቤት አቤት፣ እሷ ባልሰጠች እኔ ከረባት ላላረግ። የጠራኝ እግዚአብሔር ታማኝ ነው። እንዴ የጠራኝ እግዚአብሔር ታማኝ ነው። አሜን በል እባክህ። የጠራን እግዚአብሔር ታማኝ ነው። አንዳንድ ሰዎች በጣም ይገርመኛል። እንደው ስላልሰጣችሁ የእግዚአብሔር ቤት ስራ ማይሰራ መሰላችሁ? ሞኞች ናችሁ። የእግዚአብሔር ስራ ይሰራል። ማን ነው? እግዚአብሔር ራሱ ይሰራል። ለአንተ ይብላኝ። እግዚአብሔርማ እሱን ግርማን አስነስቶ፣ ሰለሞንን አስነስቶ፣ ዶክተርን አስነስቶ፣ እከሌን አስነስቶ፣ አንተ እግዚአብሔር ሲጨብጥ ስነ ከጎን አንተን ያስነሳል። ለእግዚአብሔር ቤት ስራ በሉት። እንዴ ምን ነካችሁ እንዴ? እንዴ ኧረ ኧረ እፈሩ እፈሩ። አንዳንድ ሰዎች እንዴ እኔ ካልሰጠው አይቆምም እንዴ የእግዚአብሔር ቤት እንዴት ይቆማል? እኔ የመጣሁ አካባቢ እግዚአብሔር ራእይ በደንብ በትክክለኛ እግዚአብሔር ሰፊ ቦታ ላይ እንደሚያወጣን እዚህ መድረክ ላይ ተናግሬያለሁ። እስቲ የሰማችሁ ሰዎች ጌታ ይባረክ። እግዚአብሔር ሰፊ ቦታ እንደሚያወጣን ግን ዛሬ እግዚአብሔር የሰጠን ቦታ በቀደም ሄደን ነበረ። አንዳንድ ሰዎች ንስሐ ገባን አሉ። ለምን እንደገቡ እነሱ ጠይቁ። ግን በጣም የሚገርመኝ ነገር ነው እንደ ወገኖች እዚህ ቦታ ላይ ብቻ ተቀምጠን ማምለኩ ራሱ ለኛ ክብር ነው። እኔ ከምንም angle አይደለም፣ ከምንም አይደለም፣ ልንገራችሁ፣ ከምንም አይደለም። በእውነት ይሄንን ራእይ ተቀብሎ ላደረገው ለፓስተር ወንድሜ ስለሆንክ አይደለም። በእውነት በእግዚአብሔር መንፈስ ሆኜ እባርክሃለሁ። እስቲ ባርኩት፣ ባርኩት። ምን አለበት ወገኖች ብንባርክ? እንደዚህ አይነት ሰዎች የሚሰሩ ሰዎችን ሂዱ፣ አሁንም ሂዱ፣ ሂዱ። እግዚአብሔር ወዳየላቸው ቦታ ላይ ሄደው ያስወርሱ። ክብር ለጌታ ይሁን። ስለዚህ ምናልባት ያላያችሁ ሰዎች ካላችሁ እኔም ዛሬ በእግዚአብሔር መንፈስ ሆኜ እመክራችኋለሁ። ሂዱና እዩ። እስቲ ያላያችሁ ሰዎች አላችሁ? እስቲ በእግዚአብሔር ፍቅር እስቲ እጃችሁን አሳዩ። ለእናንተ ዛሬ መክራችሁ ሳታዩ እንዳትሄዱ። በቃ ልንገራችሁ፣ ክብር ለጌታ ይሁን። ይሄ ከፓስተር ጋር የነበሩ መሪዎች ይሄንን ነገር ተቀብላችሁ ወደዚህ ተግባር ስለገባችሁ ጌታ ኢየሱስ ይባርካችሁ። በእውነት ይባርካችሁ፣ ይባርካችሁ፣ በእውነት ይባርካችሁ። ጌታ ይባረክ። ምንም ቢሆን ከዚህ ይሻላል። እቺ እዚህ አድርሰናለች። ይኸውላችሁ የእግዚአብሔር ነገር እንዴት እንዴት ነግረውኛል። እዛ ጎጆ ቤት ነበራችሁ። እዚህ ጋር ደርሻለሁ። እዛ ያልነበርኩ ከጎጆ ቤት እዚህ ጋር፣ አሁን ከዚህ ደግሞ የተሻለ ደግሞ ጌታ የተሻለ አለ። የኔና የእናንተ ህይወትም እንደዚህ። ዛሬ በትንሽ ነገር ውስጥ ያላችሁ ግድ የላችሁ፣ ነገ በሰፋ ነገር። ዛሬ የራሳችሁ ነገር የሌላችሁ ሰዎች ነገ እግዚአብሔር የራሳችሁ ነገር ይሰጣችኋል። አሜን። እኔም ተቀብያለሁ። ጌታ ይባረክ። ክብር የራሳችን ነገር ይኖረናል። ስለዚህ አስራት ልንሰጥ ይገባናል። ስጡ አስራት። ስለዚህ አስራት የህንፃ መሳሪያ አይደለም። የህንፃ መስሪያ አይደለም። የወንጌል ቀለብ፣ ለወንጌል ቀለብ የሚገባ፣ ለአገልጋዮች የሚሰጥ። ልንገራችሁ፣ ይሄ ነው አስራት፣ ይሄ ነው። ስጦታን ግን ልትሰጥ ይገባሃል። ስንቶቻችሁ እንደተሳላችሁ ባላቅም ተስላችኋል። አንድ ወንድም ጻድቅ በእምነት ይኖራል ብዬ 1000 ብር እሰጣለሁ ሲል መንገድ እዛ ጋር አገኘኝና እኔም እንደው አንተ አነሳሳኸኝ አለ። አንተ እኔም ጻድቅ በእምነት ይኖራል ብዬ ይሄን ሰጥቻለሁ አለ። ጌታ ይባረክ። ስለዚህ እኔ አሁን ከፍዬ ጨርሻለሁ። በእውነት ከየት አመጣህ? ምን አገባችሁ? ምን አገባችሁ እንዴ? እንደው ስታስቡ እንዴ ላቤ ጠብ እያለ በደረቅ የሚያሰናብተኝ ይመስላችኋል ጌታ? ሞኞች ናችሁ እንዴ! የጠራኝ እግዚአብሔር ነው። የጠራኝ ሽማግሌ አልጠራኝም። የጠራኝ ፓስተሩ አልጠራኝም። የጠራኝ የሰማይና የምድር ጌታ ነው። ስለዚህ ያኖረኛል። ዛሬ ወገኖቼ ኪሳችሁን የምትታመኑ፣ ሌሎች ሌሎች ነገራችሁ የምትታመኑ ተዉት፣ ጣሉት። እግዚአብሔርን ታመኑ። ይችላል እግዚአብሔር። ሃሌሉያ። ቶሎ ቶሎ ብዬ ልጨርስ። ስለዚህ ልትሰጡ ይገባችኋል። ስጡ። እስቲ ከጎን ያለውን ሰው ስጥ በሉት። አዎ፣ አስራት የማትከፍሉ ሰዎች እችን ክፍል ላንብብና አንድ ቃል ልድገምና ወደ 8 ነበረ፣ ሰዓት ስለሄደ ልጨርስ። እንደዚህ ይላል በሚልክያስ 3 ላይ 7 ላይ እንዲህ ይለኛል። የቤተ ክርስቲያናችን አንድ በጣም አገልጋይ ሰው እንዲህ ይለኝ ነበር። ደስ ይለኛል ይህን ክፍል መስበክ፣ በጣም ነው ደስ የሚለኝ። እና ፓስተር ይለኛል፣ እባክህን ካዝናው ሳሳ ብሏል፣ ያችን ትምህርት አስተምር ይለኛል። አዎ፣ አንዳንድ ጊዜ ልናነቃችሁ ይገባል። ንቁ፣ ባለዕዳ አትሁኑ። ባለዕዳ ይኸውላችሁ፣ በማታስቡት መንገድ ይወጣል። ለእግዚአብሔር ስጡና ይሄ አስራት እኔ ሰጥታችሁ ትባረካላችሁ። ይሄ ያዕቆብ የተናገ፣ እሱም ገብጋባ ስለሆነ ነው። ያዕቆብ ከ10 አንድ ስላለ፣ በእውነት ከ10 አንድ እንደው ብታገባኝ፣ ወደ ቀድሞ ቤት በአባቴ ቤት እንዲህ ብታደርገኝ፣ ይሄን ከ10 አንድ እሰጥሃለሁ አለ። እንደው ምን አለ ከ10 ሶስት ቢል ጉዳችን ይፈላ ነበር። ዛሬ ከ10 እንኳን አንድ ለመስጠት እንኳን አቤት አቤት። ስለዚህ አስራት ከአንድ 10፣ ከ10 አንድ፣ ከ100 10፣ ከ1000 100፣ ከ2000 200፣ ከ3000 300። ይሄን ስጡ። እስቲ ጨምሩና ስጥ በሉት። እንዲህ ይላል፣ ላንብበው። ከአባቶቻችሁ ዘመን ጀምሮ አስራቴን ከስርዓቴ ፈቀቅ ብላችኋል፣ እርሷም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል። እናንተ የሰረቅንህ በምንድን ነው ብላችኋል። በአስራቴና በበኩራቴ ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርጉማን እርጉማን ናችሁ። በቤት ውስጥ መብል እንዲሆን አስራቴ ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ፣ በረከቴንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ይሄ ትእዛዝ ነው ወገኖች፣ ይሄ ትእዛዝ ነው። በጣም ይገርማችኋል። በመሰረቱ እኮ ሌባ የእግዚአብሔር መንግስትን አይወርስም አይደለ? ከሰው እንኳን አለ፣ ከሰው እንኳን ሰው ይሰርቃል አይደለ እንዴ? ከሰው ሊሰርቅ ይችላል። ከእግዚአብሔር ግን መስረቅ አይቻልም። ከሰው አሁን ሰው ሰው ሲሰርቅ እኮ ስንት ብር እንዳለው አያውቅም። እንዴት ነው አያውቅም። እግዚአብሔር ግን ያውቃል። ወገኖች፣ ሰጥተን ቢደመርልን ይሻላል ከሚቀነስብን። ዛሬ አስራትን ካለመስጠታችሁ፣ አስራትን ከመቆጠባችሁ፣ ከመያዛችሁ፣ እኔ በመሰረቱ አስራትን የማይሰጥ አገልጋይ የሆነ አስራትን የማይሰጥ ምዕመን በቤተ ክርስቲያን ውስጥ እንዲኖር አልፈቅድም። ለምን ብትሉ አስራትን ስጡ። ትልቅ የእግዚአብሔር ሰው እንደዚህ አለ። ትልቅ የእግዚአብሔር ሰው የምናውቀው ልንገራችሁ አለ። ገንዘብን ስጡ ወደሚል ፓስተሮች ሂዱ እንጂ ገንዘብን ወደማይጠይቋችሁ ቤተክርስቲያን እንዳትሄዱ አለ። ገንዘብን አምጡ ወደሚላችሁ ሰዎች ሂዱ፣ ፓስተሮች ሂዱ። ገንዘብ አምጡ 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 የሚለው ፓስተሮች፣ ፓስተር እዚህ ጋር እኔ አንድ ቀን ብዙ ነገር ሲናገር ሰምቼ አላውቅም፣ ግን ይናገራል። የልንገራችሁ፣ እኔ ግን ልንገራችሁ፣ ዛሬ እኔ የጌታ መልእክተኛ ነኝ። ዛሬ ገንዘባችሁን፣ ለነገሩ እኮ አንተ ጋር ያለው ገንዘብ ያንተ ነው እንዴ? የማን ነው? የጌታ ነው። ባደራ ነው የሰጠህ። አምጣ ፈልገዋለሁ ሲል ስጠው፣ ስጠው፣ ያንተ አይደለም። ክብር ለጌታ ይሁን። ለነገሩ ያልተሰጠ ሰው እኮ አይሰጥም፣ የተሰጠ ነው የሚሰጠው። ስለዚህ እንሰጥ፣ ስጡ። ይሄ እንግዲህ እርጉማን ትሆናላችሁ ብሏል። እርጉማን፣ እግዚአብሔር ከእርጉማን ያድነን። በእውነት ከእርጉማን ያድነን። ዛሬ አስራት የማትሰጡ ሰዎች፣ አስራትን የማትከፍሉ ሰዎች እኔ አሰምርበታለሁ፣ ስጡ። ስለዚህ ስጦታ የምትሰጡ ሰዎች ስጡ። ስጦታ፣ አስራትና ስጦታ አንድ አይደለም። ስለ አስራትና ስጦታ በፍጹም አንድ አይደለም። አስራት ካገኘነው ነገር አስራት ጌታ ኢየሱስ ክርስቶስ በዚህ ተከሷል እኮ፣ አልተከሰሰም? ተከሷል። ከሰውታል። እንዲህ አሉ፣ ስማ አሉ ቄሳር፣ ይሄ ሰው ለቄሳር ግብርን እንዳትገብሩ እያለ ያስተምራል አሉ። ጌታ ኢየሱስ ክርስቶስ በዚህ ተከሷል። ስለዚህ አንተ ደግሞ ግብር አታግቡ እያልክ ትናገራለህ አሉ። እኔ እስቲ ማን ነው የያዘው ሳንቲም አለ። ሰጡ ሳንቲም። ስለዚህ ህዝቡ ላይ እንዲህ አላሽከረከራትም፣ እንዲህ አድርጎ አሳየ። ይሄ የማን ነው ሲል የቄሳር። የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር። እዚህ ታክስ እየተባልክ ይወሰድብህ የለ? እንደውም ይሄ መንግስት ጥሩ ነው፣ ተመልሶ ይሰጥሃል እኮ። ስለዚህ እባካችሁን ስጡ። ዛሬ ከእርጉማን ዳኑ። ጌታ ይባረክ። ዛሬ ከእርጉማን ዳኑ። ስለዚህ ብኩራት ማለት ልክ የመጀመሪያ ማለታችን፣ የመጀመሪያ ለእግዚአብሔር መስጠት፣ የመጀመሪያ ነገር ለእግዚአብሔር መስጠት ነው። ስጦታ ካለን ከአስራት የሚተርፍ ለእግዚአብሔር የምንሰጠው፣ በፈለግን ሰዓት በደስታ ምን የምንሰጠው፣ የምንዘራው። ክብር ለጌታ ይሁን። አሁን ስጦታ ላሰባስብ እንዴ? ግድ ሳምንት ይሻላል። ሌላው ደግሞ መባ ምጽዋት ይሄ ነው። ይሄ በ church የምትዞረው እሷም ደግሞ እሷ እንግዲህ እኔ ዛሬ ወደ ትምህርቱ ዝርዝር አልሄድም፣ ሌላ ጊዜ እመጣለሁ። ይሄ ማለት ነው። እነዚህ አራት ነገሮችን አስራትን፣ ስጦታን፣ ብኩራትን ደግሞ መባን መለየት አለብን። ስለዚህ አንዳንድ ሰው መባን ከሰጠ አስራት ሰጥቻለሁ ይላል። የለም፣ አስራት በትክክለኛ ይሄው ብለህ የምትሰጠው ነው። እዛ ስም ይታወቃል። ስለዚህ ይሄ ነው። ክብር ለጌታ ይሁን። እግዚአብሔር እንግዲህ ይሄንን ነው። ይሄንን ነገር እንግዲህ ወንጌልን በመናገር እንዴት እንደምንኖር ልንገራችሁ። ወንጌልን በመናገር፣ በመቀደስ፣ እንደው በመቀደስ፣ በመንቃት ይሄንን ልንገርና ልጨርስ። ስለዚህ ወንጌልን በመናገር፣ በመቀደስ፣ ሌላው የመጨረሻው ልናገር፣ በመንቃት መኖር ያስፈልገናል። በመንቃት፣ በመንቃት መጽሐፍ ቅዱስ ሲናገር እንደዚህ ይላል። በሁለተኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 34 ላይ እንደ በጽድቅ ንቁ፣ ኃጢአትን ምን አትበሉ፣ አትስሩ። እግዚአብሔርን የማያውቁ ሰዎች በመካከላችሁ አሉና አሳፍራችሁ ዘንድ ይህንን እናገራለሁ አለ። ስለዚህ በምን እንኑር? በመንቃት። ዛሬ ጽድቅን ነገር በመፈጸም፣ ጽድቅን በማድረግ፣ በመንቃት፣ በኃጢአት ላይ በመንቃት፣ በኃጢአት ጋር በመመላለስ አለ በመንቃት እንድንኖር። ስለዚህ በመንቃት በማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ምን በሉ? ንቁ። በምን እንኑር? በመንቃት። ምን እያደረግን? የጌታ ምጽአት እየጠበቅን። ይሄን ስናደርግ በሕይወታችን ላይ አስደናቂ ነገር ያደርጋል እግዚአብሔር። ዛሬ በጌታ ፍቅር እለምናችኋለሁ፣ መጽሐፍ እንደሚናገረው በክርስቶስ ወንጌል እንደሚገባችሁ ኑሩ። ቆመን እንጸልይ።
አንደኛ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ ስፍራ የሚወስደው? ኧረ ማነው ያንተ ቦታ